ሩታ ቆርጣለች። እንደዛም እንግዲህ አብርሽ አለቀሰ ማለት ነው። ከስንት ጊዜ በኋላ እንባ ወጣ። Guys፣ አብርሽ እያረፈድክ እኮ፣ ጅብ ካለፈ በኋላ ውሻ ጮኸች የሚባለው በነገራችን ላይ አባባል ላይ ሩታ ጎበዝ ናት። እኔ ብዙም አላቅም፣ ግን እችን ብቻ ነው የማውቀው። ከዛ ብትጠይቁኝ አላቅም guys። እና ሩታ እንግዲህ የኔ እውነት ለመናገር ማለት ነው የ photoshoot ነበረ የሩታ ቤት ሲጠብቅ የነበረ፣ ማለት በአብርሽ ቤት ትመጣለች ብዬ አላሰብኩም እውነት ለመናገር። እና እንግዲህ ስለ surprise ኡም ነገ ቪዲዮ መጣላችኋለሁ። አዳዲስ ቪዲዮ እየወጣ ነው፣ አዳዲስ መረጃ እየወጣ ነው ስለ surprise ኡ። እኔ እንደውም አብርሽ ነው ብዬ ነው የጠበቅኩት። Anyways guys፣ እንግዲህ ሩታ አልፈልግም ብላለች guys። አመረረች ሩታ ማለት ነው። እውነት ለመናገር ከዚህ በፊት ወዳ ነው የምትመለሰው እና የአሁኑ ከባድ ውሳኔ ነው guys፣ ከባድ ውሳኔ ነው። ግን እንደኔ እቴ ታረቂ፣ ለልጅ ስትይ ብቻ ሳይሆን እድል ስጪው፣ አንድ እድል ስጪውና ታረቂ፣ ኑሯችሁን ኑሮ ማለት ነው። ይህ ውስጥ የመጨረሻ እድል ስጪውና ብታይ ብትታረቂ አሪፍ ነው ብዬ አስባለሁ። እንግዲህ እግዚአብሔር ነው የሚያውቀው እውነታውና እንደ ቪዲዮ ከሆነ ያው አብርሽ በጣም አልቅሷል፣ ሲያለቅስ ነበረ ማለት ነው። እውነት ፊቱ ራሱ ቀይ ሲሆን ነበረና አለቀሰ ማለት ነው። ግን ይሄ ያቀፍካት ማለት ነው፣ ባለፈው ለእንቁጣጣሽ የመጣች ቀን እንደዚህ እቅፍ ብታረጋት ኖሮ አሪፍ ነበረ ብዬ አስባለሁ እንደኔ ማለት ነውና ምን አየው መሰላችሁ? አንዳንዴ አብርሽ በተለይ ሲያለቅስ ማለት ነው ሩታ ስለምን ተረጋግቶ ሰሞኑን እውነት ለመናገር ደረቱ ሲነፋ ነበረ አብርሽ ማለት ነው። በቃ የልብ ልብ ሲሰማ ነበረና ሆይ ሆይ ሲባል አብርሽ ጀግና በ comment ሲባል ሆነ ምንም አልመሰለው። እና ምን አየው መሰላችሁ? በተለይ ወንዶች guys፣ አንድ ሴት ከወደደች እስከ ጥግ አይደለም የምትወደው፣ ከጠላችም እንደዛ ነው። እውነት ለመናገር ይሄ ያለ ነገር ነው፣ really ካየ ነው ማለት ነው። ከነዚህ ቪዲዮ ወጥተን ብናየው ራሱ ሴት ልጅ የምትቆርጥ ወይም ደግሞ ስለምታፈቅር ብቻ፣ ያ ሰው ስለምትወድ ብቻ ከህይወታቸው እንደምትወጣ አይመስላቸውም አንዳንድ ወንዶች ማለት ነው። አብርሽ እንደዛ ነው ብዬ ነው ማስቡ። ለምን ስለምታፈቅር እሷ ናት አፍቅራ የመጣችው፣ እንግዲህ ታውቃላችሁ በምን እንደመጣችና የምትወጣ አልመሰለውም ይመስለኛል። እና አሁን ግን እውነት ውሳኔን ሳቅ ይመስለኛል guys፣ ሲያለቅስ ነበረና ሰሞኑን ታውቃላችሁ ቪዲዮ ላይ ምንም ነገር የልብ ልብ ሲሰማ ነበረ። የፈለገ ቦታ ሲሄድ ነበረ፣ ከማንም ጋር ሲሄድ ነበረ። አንተ ተው፣ ከሄርሜላ ጋር መሆን የለብክም፣ ተው ባለትዳር ነክ ሲባል ምንም አልመሰልም ሳስበው ማለት ነው። ቆም ብዬ አየሁት guys፣ ማለት ቪዲዮ ያየሁት ማለት ነው guys፣ አሰብኩት ማለት ነው። ግን ሰላም አላልኳቸውም። እንዴት ናችሁ የኔ ውዶች ማለት ነው። Like እና subscribe የምታደርጉልኝ ማርያም ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። እጅግ ከልብ አመሰግናለሁ። በቅንነት like subscribe የምታደርጉልኝ እጅግ ከልብ አመሰግናለሁኝ። ወዳችኋለሁኝ። አሁንም አበረታቱኝ። ስለምታበረታቱኝ ደግሞ ከልብ አመሰግናለሁ የኔ ውዶች ማለት ነው። በእርግጥ እኔ ለሚዲያ መሆን ሰው አይደለሁም። ለምን መሰላችሁ? ማስመሰል አልችልበትም፣ ውሸት አልችልበትም። ገባችሁ? ዋሽቼ መስራት አልችልበትም። ገባችሁ? ያስጠላኝ። ዛሬ ቪዲዮ ራሱ ሰራለሁ ብዬ በቃ ማየው ነገር ማውራትን አልፈለኩም። ገባችሁ አይደለም? እና መዋሸት የሚችል የሚያስመስል የሚችል ሰው ነው በነገራችን ላይ YouTuber መሆን የሚችለው guys። እና anyways እንግዲህ ዛሬ ወደ መጣው እንግዲህ ሩታና አብርሽ እንግዲህ በአብርሽ ቤት መጥቷል ማለት ነው። ማርክም አለ። እንግዲህ ሩታ ወረቀት ልትወስድ ነበር የሄደችው። እንግዲህ ዋሽቶ ነው የሚጠራት እች ልጅ ሁሌ ማለት ነው። በቀደም መታችሁ ከሆነ ከአቡሽ ጋር ስትጠራ ወረቀት ልትወስድ ነበር የመጣችው። ዛሬም እንደዛ እንግዲህ ያ ወረቀት የፈረደበት ወረቀት እንግዲህ የተፈረመበት መስሏት ስትሄድ እነሱ ሌላ ነበረ ያሰቡት፣ ለማውራት ሀሳቧን ለማስቀየር ነበረ። ግን ሩታ አመረረችው ማለት ነው። መቀየር አትችልም በእውነት ነው አለችው። በእውነት ማለት በነገራችን ቀላል እንዳይመስላችሁ guys፣ በእውነት ማለት በጣም ከባድ ቃል ነው ያላወቃችሁ ማለት ነው። አንዳንድ ሰው ውሸት ወን ምንድን ነው በውሸት በእውነት የሚባል ይመስላችኋል። በጣም ትልቅ ነው እውነት ማለት፣ እውነት እውነት ስለሆነች ማለት ነው። እና እንግዲህ ሩታም በጭራሽ ሀሳቤን መቀየር አልፈልግም፣ አንተ አልፈርምም ካልክ ወደ ህግ ነው የሚሄደው ወይም ደግሞ ወደ ፖሊስ ጣቢያ ነው የሚሄደው። ስለውን ምንድን ነው guys አነሳችሁ ማለት ነው። አንዳንዴ በተለይ የአብርሽ ጓደኞች ብዙ ነገር ሲያወሩ ነበር ሰሞኑን። የሩታ ጠበቃ የሩታ እኔ ብያቸዋለሁ፣ ውሸት ነው ብያቸዋለሁ። እግዚአብሔር ይመስገን እኔ ምን ታይቶኝ አላውቅም፣ ግን ውሸት ነው። አንደኛ ስለ አንዳንዴ እኔ ለዛ ነው የሚጠቅማቸውን አዳምጡ የምላችሁ ለዛ ነው። እኔ አብዛኛ ጊዜ እንደዚህ አይነት የሚያስተምር ነገር ስለማዳምጥ ውሸት እንደሆነ ያውቃለሁ። ቪዲዮ ላይ ውሸት ነው ጭራሽ ሩታ አታደርግም ብዬ ነበር። ገባችሁ? ስለ ጠበቃም ተወርቶ ነበር። አብርሽ ምን አይነት ወንጀለኛ ቢሆን ነው ጠበቃ የሚቀጠረው? ሲጀምር ምን እራሱ ማለት ነው ፍቺ ቢሆን የሁለቱ ባልና ሚስት ስለሆነ ምንም ጠበቃ አይመለከተውም። ገባችሁ አይደለ? ስለዚህ አንስታ ነበር። እኔ በምንድን ነው ጠበቃ የሚቀጥረው? ሲጀምር ፖሊስ ጣባ አልሄድኩም፣ አልተጠራንም፣ ገና ነን፣ መቼ ቆምነ ምናምን ስትል ነበረና ስለሱ መልስ ሰጥታለች። እንግዲህ የአብርሽ ጓደኞች ናቸው እንደዚህ ሲያቦኩ ነበረ ማለት ነው። እነሱ በቃ በምን ላገኝ እኮ ነው guys፣ በምን ላገኝ ሁሌ ዛሬም ይኸው ሩታ የሩታ ወንድሞች በዛ ቤትም በዚህ ቤትም ተከፋፍለው ማለት ነው guys፣ ተመካክሮ ነው እኮ ተመካክሮ በቃ በምን ላገኝ ነው እኔ ሳስበው ማለት ነው። እቺ ልጅማ አሻንጉሊት እኮ ነው አረጓት guys። የራሳችሁ እስቲ idea ይዛችሁ አትመጡም እንዴ? ምንድን ነው? እኔ ራሱ አሁን አስተያየት ለምሰጥ ሰልችቶኛል። እኔ ስለና አብርሽ ብዙ ማውራትን ሰልችቶኛል። እኔ እውነቱን ስነግራችሁ ያስጠላኛል፣ ግን አይታይም የራሴን ቪዲዮ ባመጣ ለዛ ነው። እና anyways ወደ ገደለ ስንገባ እንግዲህ ስለ ብዙ ሲያወሩ ነበር። ውሸት በዚህ ልክ አያስፈልግም ስትል ነበረ ሩታ አመረረችው አብርሽ። አሁንም አረፈድን በርታ።